55ቱን ማብራሪያ እንሰጣለን፣ ግን መጀመሪያ 40ውን ጹም እስኪ።
ቤተ ክርስቲያንን የሸቀጥ መድረክ ያደረጋችሁ፣ ስጋው ደግሞ ተቀበል ንስሐ ግባ ይላል። እንዲያውም ማህበረ ቅዱሳን ይላል ወይ? አክሲዮን ነው፣ አክሲዮን፣ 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 አክሲዮን። ትፈነዱ እንደሆን ምን እንደምታደርጉ ትበሉት እንደሆን እናያለን።
የተሰጠን ነገር እናጣለን። በረከት ሁሌ አይኖርም። ምርቃት ሁሌ አይኖርም። ስለዚህ እኔ በእውነት ነው የምላችሁ ለምንም አይደለም። ይሄ ሰው ሀገር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የደጀ ሰላም ቤተሰቦች እንዴት አላችሁ? እንዴት ከረማችሁ? ያው እንግዲህ ጾሙን ጀምረናል። ዛሬ አራተኛ ቀናችን ይዘናል። እንግዲህ ዘወረደ ይባላል። ያው ሁላችንም እናውቀዋለን የመጀመሪያው ሳምንት። እንግዲህ በዚህ ሳምንት ደግሞ አስተማሪ የሆኑ ዝግጅቶችን ደግሞ ይዤላችሁ መጥቻለሁ። ያው ብዙዎቻችሁ የምታዩኝ comment የምትሰጡኝ አመሰግናለሁ በጣም። Like ግን እያደረጋችሁ አይደለም። እስቲ ለዛሬው ቪዲዮ ያው 1000 like አድርገን እንጀምራለን። ቪዲዮን ከመጀመራችሁ በፊት 1000 like እናደርጋለን። Subscribe አድርጉ። የመጀመሪያው ፕሮግራማችን የሚሆነው እንግዲህ
55ቱን ማብራሪያ እንሰጣለን፣ ግን መጀመሪያ 40ውን ጹም እስኪ። አንዳንድ ሰዎች እኮ በጣም አስቸጋሪ ሆኗል ይህ platform። እንደው ይሄ የመቃወም spirit እና ሰውን የመቃወም ወይ ደግሞ protest የማድረግ spirit በጣም መጥፎ ነው። By the way guys, okay። ሰው ለምሳሌ እኔ ለምሳሌ okay ዮሐድ 55 ቀን ጾም ያለው ብሎ ሲነግረኝ 55ቱን ከመቃወሜ በፊት ጌታ የጾሙ 40 ነው፣ አንተ ለምን 55 ትጾማለህ ብዬ ከመቃወሜ በፊት እስከ 40ውን ልጹም ያምርብኛል እኮ 40ውን ጾሜ 55ቱን ብቃወም ያስኬዳል። Okay። ነገር ግን ያው ቤተክርስቲያናችን እንደምታውቁት 55 ቀን ሲባል ጌታ ለምሳሌ 40 ቀን ነው አይደለ? እኛ ጋር ግን ቅዳሜና እሑድ 7 ሳምንታት አሉ መሀል ላይ። ቅዳሜና እሁድ ስለሚበላ እነዛ እንደ ጾም ቀናት አይቆጠሩም እንደምታውቁት። ለምን? Of course ቅቤ፣ ስጋ እንደዚህ እንደዚህ ነገሮች አንበላም፣ ግን ምግብ ይበላል። ምግብ ስለሚበላ ቁርስም ምሳ ምናምን ነገር ስለሚበላ እንደ ጾም ቀናት አይቆጠሩም። Okay፣ እነዛን minimize ስታደርጓቸው አብይ ጾም ውስጥ እነዚህን ሰባቱን ሳምንታት፣ okay፣ እነዚህ ሰባቱን ሳምንታት ስትቀንሷቸው exactly 40 ቀን ይመጣል። ስለዚህ ምንም ከባድም ነገር አይደለም። ከባድም ነገር አይደለም። Okay፣ ከባድም ነገር አይደለም እና ከዛ አንጻር ነው የምንመለከተው።
በጣም እናመሰግናለን። ቃለ ሕይወት ያሰማልን። ያው እንግዲህ ያው የብዙዎች ጥያቄ ነው የተመለሰላችሁ ይመስለኛል። ቀጣይ ቪዲዮ ደግሞ ስናልፍ እንግዲህ ሊቀ ሊቃውንት ስሙር እናውቀዋለን። በፌስቡክ ብዙ ጊዜ ይጽፋል። ሰው ቢጠፋ አይገደንም ወይ? ለምንድን ነው በአንድ ሰው መጥፋት የማንጨነቀው? ያው እንግዲህ በቲክቶክ እንደምታውቁት ወንድማችን አፊለን ጠፍተዋል። የት እንዳለ ማናውቅም በእርግጥ። ስለዚህ ሰው ሲጠፋ የማይገደን ሰዎች ነን እያለ ትንሽ እኛን የሚወቅስበት ቪዲዮ አለ። እሱን ተከታትለን እንመለስ።
ክርስቲያኖች፣ እኔ በገባኝ ልክ ነገሩን ስረዳው 99 በግ ቢጠፋብን እንኳን ባለው አንድ በግ የምንደሰት ሆነናል። 99ኙ ከእጃችን ቢወጣ እንኳን እኔ እንጃ ለመፈለግ መውጣታችንን እኔ እንጃ። ይሄ ማለት ቤተ ክርስቲያናቸውን እየጠሉ ያሉትን እንለማመጣቸው፣ ኧረ እባካችሁ እያልን እንደው የሚጠሏትን ቤተ ክርስቲያን እንደገና ይጥሏት ማለት አይደለም። እንደዛ አይደለም። ግን መገፋፋት ይታያል። ይሄ በጣም የሚታይ ምንም የማንደብቀው እውነት ነው። የጠፋን ለመፈለግ የምናሳየው የፊልጶስ ልብ ይጎለናል። ወደ ክርስቶስ ያልደረሱትን ለማጥበቅ ክርስቶስን ያወቅን መስሏቸው የተሳሳቱ አምላኬ ማለት ሲገባቸው አማላጄ ማለትን የወደዱ ሰዎችን አምላኬ ጌታዬ ብለው እንዲያውቁት ና በኦርቶዶክሷ ቤተ ክርስቲያን ክርስቶስ አለ፣ ስጋው ይበላል፣ ደሙ ይጠጣል፣ ስሙ ይቀደሳል ብለን ማምጣት ስንችል፣ ማስተማር ስንችል የበደሉ ሰዎችን አንቀዥቅዠን እንደምናወጣ ሁሉ ደግሞ ለመመለስ ምን ፍላጎት ሲያሳዩ ምን አስቦ ነው ማን ቀርቶት ነው ብሎ ሂሳብ ከመስራት ክርስቲያኖች በመጠንቀቅ ዕቅበተ እምነትንና የጠፋ መፈለግን ሳናጋጭ ሃይማኖትን መጠበቅ አንዱ ትምህርታችን ነው። የጠፋውን መፈለግም አንዱ የቤተ ክርስቲያን ግዴታ ነው። ይሄ በቃ ግዴታዋ ነው።
ቃለ ሕይወት ያሰማልን። መምህራችን በጣም ትልቅ ነገር ነው የነገሩን። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በጣም ያው የምንወዳቸው መምህር ናቸው። በነገራችን ላይ ከቤተ ክርስቲያናችን አንዱ ሊቅ የምንላቸው አንደኛው እሳቸው ናቸውና እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን ማለት እወዳለሁ። ከዚህ በመቀጠል እንግዲህ ብዙዎቻችን የምናውቀው ዘመድኩን በቀለ ወይም ዘመዴ ነጭ ነጯን በሚለው ነው የሚታወቀው። ዛሬ ደግሞ ተረኛ ሆኖ ትንሽ እየተቻቸው ያለው ማህበረ ቅዱሳንን ነው። ትንሽ አነጋጋሪ ሆኗል። ስለ ዳንኤል ክብረት የሚያነሳቸው ጉዳዮች አሉ። እስቲ ምንድን ነው ያነሳቸው ጉዳዮች እንከታተልና ሀሳብ እንሰጣለን።
ጀምሮ እኔ አንተን የተናገርኩን ታውቋለህ። ቤተ ክርስቲያኒቷን የንግድ መድረክ ያደረግክ ሰው ነህ። አንተ ስለ ፍቅር መናገር አትችልም። ይክሰሱኝ ማህበረ ቅዱሳኖች፣ ይክሰሱኝ የማህበሩ ሰዎች። በአንተ ጾር ያልተወጋ፣ በአንተ የመርዝ ቃል ያልተወጋ፣ በአንተ ሾተ ላይ የሆነ መርዝ ያልተወጋ ማህበረ ቅዱሳንን እርም ብሎ ለቀው የሄዱ ሰዎች ስንትና ስንት ናቸው? አንተ ስለ ፍቅር ትናገራለህ። አንተ ስለ ፍቅር ታወራለህ። እስቲ የት ነው አንተ እና አባ ወልደ ትንሳኤ ስለ አህያ ሲናገሩ፣ ስለ ውሻ ሲናገሩ፣ እነ ልዑለ ቃል ያንን ሁላ ጽርፈት ያንን ሁላ ኑፋቄ ሲናገሩ አንዲት ቃል ተናግረህ፣ አንዲት ቃል ጽፈህ፣ አንዲት ነገር አድርገህ ለቤተ ክርስቲያኒቷ ከቤተ ክርስቲያኒቷ አንጻር ቆመሃል? አልቆምክም። ዘረኛ ስለሆንክ። ኑፋቄውን የሚያራምዱት ጎንደሬዎች ከሆኑ፣ ያውም የደቡብ ጎንደር ሰው ከሆኑ፣ የአንተ ሰፈር ሰው ከሆኑ፣ የአንተ ጎጥ ከሆኑ አትናገርም፣ አታወራም። ዓለም ተሰብስቦ ይሄ ነገር ትክክል አይደለም ሲል እነ ብርሃኑ አድማስ ጎጣችሁ ውስጥ ተወሽቃችሁ የጎጣችሁ መናፍቃን የጎጣችሁ ኑፋቄ አስተማሪዎች ለእናንተ ቅዱስ ሆነው ማህበረ ቅዱሳንን የሚያህል ትልቅ ተቋም እየመራችሁ ወሽቃችሁ ወሽቃችሁ የማህበረ ቅዱሳንን አይን አይን የሆኑ ልጆችን አባራችሁ ወግታችሁ እስስታዊ በሆነ መርዛማ ኮብራ በሆነ ምላሳችሁ አድምታችሁ እርቃኑን አስቀርታችሁታል። አንተ ስለ ፍቅር ታወራለህ እንዴ? ዳንኤል ክብረት ዛሬ ከቤተ ክርስቲያን ትይዩ ቆሞ ቤተ ክርስቲያንን ሊወጋ ማህበረ ቅዱሳንን ሊያደማ የተነሳው ምን ስለሆነ ነው? አንተ ወግተኸው አይደል እንዴ? አንተን ያመጣህ ቁምጣህን፣ ብጫቂ ልብስህን፣ ኮተትህን አውልቆ ወደ ማህበሩ ያስጠጋ ሰው ያደረገ ዳንኤል ክብረት አይደለ? ዛሬ ዳንኤል ክብረት ሌላ ቦታ ቢሆንም እኔ ራሴ የምዋጋው ሰው ቢሆንም ታሪክ ነውና ታሪክ ይነሳል። ስለ ሰለሞን ጠቢቡ ስናነሳ ድክመቱንም፣ ስለ ዳዊት ስናነሳ ድክመቱንም ቅድስናውንም እንደምናነሳው ዳንኤልም በቅድስና ወራት የሰራቸው አሉ። ደግሞ በስተሰራት የወራቸውን ደግሞ ያለ ምሕረት እንወቅሰዋለን። ይሄ መጽሐፍ ቅዱሳዊ ነው። ዳንኤል ክብረትን እና አሉላ ሰለሞንን ሌሎቹን የማህበረ ቅዱሳን እንቁ ልጆች በቃጥራ በዚህ በመንደር ሴት አይነት ጠባይ ወግቶ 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 ቤተክርስቲያን ሙልጭ አድርጎ ማህበረ ቅዱሳንን እርቃኑን ያስቀረው አንተ አይደለህ እንዴ? አንተ ማን ይናገር? አንተ አይደለህ እንዴ ታቦተ ጽዮን ቅርስ ናት ያልከው? ለሙዚየም ወስደህ አታስቀምጣትም ታዲያ? በአደባባይ አይደል እንዴ የተናገርከው? ለምንድን ነው ታዲያ ጠባቂ መነኮሳት እየተመረጡ በፈቃደ እግዚአብሔር መጥተው የሚያጥኗት? ለምንድን ነው ስብሐተ እግዚአብሔር የሚደርስበት? ለምንድን ነው ታዲያ በእንደዚህ አይነት ቅድስና በእንደዚህ አይነት አባቶቻችን ያስቀመ ለምን ታዲያ 4 ኪሎ ምንድን ነው ብሔራዊ ሙዚየም መታ አትቀመጥም? አንተም ኑፋቄን ስትዘራ የሚናገርህ ጎንደሬ የለም። እነዛም ጎንደሬ ናቸው ጎንደሬ ነን ብለው በኑፋቄ ያሉ ሲናገሩ አንተን አይናገሩ። ሁለታችሁም አባ ወልደ ትንሣኤም አንተም በታቦት ላይ ያላችሁ ነገር የታወቀ ነው። እዚህ እዛ ነገር በማቀሳሰር ማህበሩን ዛሬ ለደረሰበት ያደረስከው አንተ ነህ። ማንም ባይናገር እኔ እናገራለሁ። እነዚህንም ልጆች ቢጠና ከጀርባቸው አንተ ነህ የምትኖረው። ለዚህ ነው ብርሃኑ አድማስ እንዲህ ብሏል፣ ያረጋል እንደዚህ ብሏል እያሉ ከቤተ ክርስቲያን ከሊቃውንት መጽሐፍ ቁጥር እናንተን የሚጠቅሱት ማለት ነው። ለመሆኑ አሁን ማህበረ ቅዱሳን አለ እንዴ? ያ ገጠር ከከተማ እየሄደ ወንጌልን ይሰብክ የነበረ፣ ያ እነዛን የመሰሉ የሐመርና የስምዐ ጽድቅ መጽሐፍቶች ይጽፍ የነበረ፣ እነዛ ጥበብ ይፈስባቸው ቃለ እግዚአብሔር ይፈስባቸው የነበሩ፣ እነዛ ሊቃውንቱ ይደመሙባቸው የነበሩ እንኳን ተራው ምዕመን ቀርቶ አለ እንዴ? ዛሬ አንተ በማህበረ ቅዱሳን ስም ባገኘኸው ስም ሀገሬ ቴሌቪዥን ከፍተህ የት ስትሄድ ስለ አክሲዮን አይደለም የምታወራው፣ ስለ share አይደለም የምታወራው።
አክሲዮን ግዙ ሀገሬ ቴሌቪዥን፣ አክሲዮን ግዙ ሀገሬ ቴሌቪዥን፣ share ግዙ ሀገሬ ቴሌቪዥን። በቤተ ክርስቲያን ስም ሄደ ነጠላህን አጣፍተህ አውደ ምሕረት ላይ ቆመ share አይደል የምታስገዛው? ተናገሩላችሁ። ክርስቶስን መስበክማ ቀረ። ነጋዴ ሁላ ቤተ ክርስቲያንን የሸቀጥ መድረክ ያደረጋችሁ፣ ስጋው ደግሞ ተቀበል ንስሐ ግባ ይላል። እንዲያውም ማህበረ ቅዱሳን ይላል ወይ? አክሲዮን ነው። አክሲዮን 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 ትፈነዱ እንደሆን ምን እንደምታደርጉ ትበሉት እንደሆን እናያለን። ትበሉት እንደሆን እናያለን። ማህበረ ቅዱሳን አሁን ለመናፍቃን መልስ ይሰጣል እንዲ አይሰጥም? ለአጽራረ ቤተክርስቲያን መልስ ይሰጣል እንዲ አይሰጥም? የማህበረ ቅዱሳን ልመናው subscribe ነው። Subscribe አድርጉን። አርቲስት አለማየሁ ታደሰ ናና subscribe አድርግልን፣ subscribe አድርጉ። አርቲስት ማንትስዬ እኔና subscribe፣ ዘፋኝ ከሌናና subscribe አድርገን ወርዶ ወርዶ የዩቲዩብ subscribe ለቃቃሚ ነው የሆነው። መልካም ብትሰሩ፣ መልካም ብትጽፉ፣ መልካም ብትሰብኩ ፈልጎ ሰው መጥቶ ያደርጋል። እነ ኮሜዲያን እሸቱ እና አቤል የወይኗ ልጅ እነዚህ እንኳን ቲክቶከሮች ዱቄት የሚነሰነሱት እንኳን ስንትና ስንት አላቸው። የሚስብ ነገር አድርገው ወይ አታምር ወይ አታፍር ጭቅጭቅ ቤተ ክርስቲያን ላይ ተጠግቶ ይሄ ትክክል አይደለም። አንተ ስለ ፍቅር አንተ ምናምን ሰብከ የለም። ወንድ የሆነ ወንጌላዊ የሆነ ወጥቶ ቤተ ክርስቲያን ስትጠቃ ይናገራል። ጎንደሬ ሲመጣ ጸጥ ብሎ፣ ጎጃሜ ሲመጣ ትግሬ ሲመጣ ምንሴ ሲመጣ የራስ ሰው ሲመጣ ምናምን መሽለጥለጥ መሽቆጥቀጥ የሚባል ነገር የለም። ያንተን ሀገሬ ቴሌቪዥን በማህበረ ቅዱሳን ስም አሜሪካ፣ እንግሊዝ እየሄድክ አንተ ትብታ አንተ እኮ ቤተ ክርስቲያን አውደ ምሕረት ላይ እንግሊዝ ተጠርተህ አይደል እንዴ በእሸቱ ቴሌቪዥን ላይ ቀርበ የግሪክ የበቁ አባቶች የግሪክ ምናምን በምንድን ነው ብቃታቸውን ያረጋገጥከው? ኦርቶዶክሳውያን አይደሉ። የግሪክ ኦርቶዶክስ ከኢትዮጵያ ኦርቶዶክስ ጋር የሚያገናኛት ነገር የለም። አንተ የክሌባሪን ቅዱሳንና ሊቃውንት እያስተዋወቃችሁ የኢትዮጵያ ቤተ ክርስቲያንን ሊቃውንት የሚሰድቡት ላይ አፋችሁ ተለጉሞ ስለ ድርሳን ስለ ገድል አላስፈላጊነት የሚያውጁትን እንዴት በፍቅር እንመልሳቸው? ጠባያችሁን የተገለጠው እና አካሉ ጭዳ የሆኑት በእናንተ ነው። ሌላ ነገር ነገራችኋቸው ነገራችኋቸውና እናንተ የማትፈልጉትን እነዚህ ልጆች ወደፊት አመጣችሁ፣ ልጆቹ ተቀጠቀጡ። አሁን ነገ እነዚህ ልጆች ቢቀውሱ መንገዳቸውን ቢስቱ፣ እናንተ ግን አሁንም እዚህ ውስጥ ናችሁ። ለዚህ ነው ያረጋልም ተጠይቀሃል። ጠርተው ሲጠይቁ ግን አውርተህ የወጣኸው ትክክል አይደለም። በግልጽ ወጥተህ መቃወም አለብህ። አልፋታም አልፋ ሺህ መጽሐፍ ጻፍ፣ ሺህ ነገር ጻፍ። አንተ ከአርዮስ ከነአርጌንስ አትበልጥ። በማህበረ ቅዱሳን ካባ ተጠቅልሎ መቀመጥ አይቻልም። ትላንት ሰብከሃል፣ እንደዚህ አድርገሃል አይቻልም። እነዚህ የፍቅር ጸሮች ቤተክርስቲያን ዛሬ የአማኑኤል ቤተክርስቲያን አስተዳዳሪ የምንትሴ የአራብሳ የአገው ነፃ አውጪ ድርጅትን ፓርቲ ባርከው ነፃ ቤተክርስቲያኒቷም ሀገሪቷም ነፃ መውጣት አለባት ብለው እዛ መቀሌ ደስኩረው እዚህ ይመጣሉ። ለምን? ቤተ ክህነቱ በአገው ሸንጎ ተይዟል። ቤተ ክህነቱ በፖለቲካው ቅማንት በትግሬ ዲቃላ ተይዟል። ቤተ ክህነቱ በእነ አባ ሰረቀ የመሳሰለ ምንፍቅና ጸጋ መንፈስ ቅዱስ የራቃቸው የኢትዮጵያም የቤተ ክርስቲያንም የትግሬም የአማራም ጠላት የሆኑ ክፉ መናፍቃን ቤተ ክርስቲያኒቷን 4 ኪሎም መቀሌም የትም አንቀው ይዘዋታል። ይኸው እዛ እየሄዱ ሌላ ነገር አውርተው መጥተው እዚህ ደግሞ ሌላ ነገር ይላሉ። ምዕመኑ ግን ሙዳየ ምጽዋቱን ያነሳል። ደሞዛቸው 15 ሺህ 20 30 ሺህ ብር ነው። እዛ ሄደው ግን ቤተ ክርስቲያን ላይ ይቀሰቅሳሉ። እነዚህን አይናገሩም። ምንፍቅናውን አይናገሩም። አላገባህ አንተ፣ አልወለድክ አንተ፣ ወይ ክህነት የለ ወይ ምንኩስና የለ። ሰበሰብከው ሰበሰብከው ሰበሰብከው። ምንድን ነው የሚጠቅምህ? ምንድን ነው እንደው? ምን አይነት ጾር ነው? ምን አይነት ፍቅረ ንዋይ ነው? ምን አይነት መወጋት ነው? ምን አይነት መረገም ነው?
እግዚአብሔር ይንቀልልህ።
እሺ፣ ያው አዳምጠነዋል ዘመድኩን። እንግዲህ ምንም ማለት አይቻልም። ምክንያቱም ብዙ ነገሮች ላይ ሀሳብ ይሰጣል፣ እውነትም አለው። በእርግጥ አንዳንድ ጊዜ ደግሞ ያው ቅናት የሚያስመስልበትም ነገር አለ። ይህን ያው እንግዲህ እኛ ቪዲዮን አይተን እኛ ነው የምንፈርደው ማለት ነው። ያው የተናገራቸው ነገሮች በማህበረ ቅዱሳን ላይ አንዳንድ ነገሮች እውነት ነገር ያላቸው ነገሮች አሉ። አንዳንድም ደግሞ ዝም ብሎ ትችት ነገርም መረጃ የሌለው ነገር ያወራው ነገር ያለ ይመስለኛል። እስቲ እናንተ የምታውቁት ነገር ካለ comment አድርጉ። ምክንያቱም ማህበረ ቅዱሳን በዚህ ልክ መተቸት አለበት ወይ የሚሉትን ነገሮች እስቲ እናንተ ምን ትላላችሁ? Comment ላይ ጻፉልኝ። ከዚህ በመቀጠል ያው እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ዛሬ ተነስተን ወላዲተ አምላክ አይደለችም ወይም ደግሞ ስለ እሷ ንጽሕና ስለ እሷ ድንግልና እምንተቻት አይደለችም እያሉ አንድ ሊቃውንት ያስተማሩት አለ። ትንሽ ለየት ያለ ትምህርት ነው፣ ግን ኦርቶዶክሳዊ ትምህርት ነው እና እስቲ እንከታተል።
የነ ቅዱስ ያሬድ መጽሐፍ ከነ ጉዲት በፊት ከሰባተኛው ክፍለ ዘመን በፊት የተጻፈ መጽሐፍ ነው። ስለዚህ በነዛ ሊቃውንት የተገለጸውን የእመቤታችን ንጽህናና ቅድስና ዛሬ ምን ተገንቶ ነው እኛ ደርሰን እንዲህ ያለባት ልንል የምንችለው? ስለዚህ የአምላክ እናትንም አዋርዶ ጽድቅ የለም። በመሰረቱ ክርስቲያን ሆኖ ለመጽደቅ ለሚያስብ ሰው የአምላክ እናትን ነቅፎ እንኳን የአምላክን እናት በሌለባት ስም ሰጥቶ ሌላውን ወንድም እህት እንኳን በሌለበት ስም ሰጥቶ መጽደቅ የለም። ስለዚህ እንዲህ የሚሉ ወገኖች እግዚአብሔር አምላክ ልቡን አይስጣቸው። ለእኛ ለምእመናን ግን የአምላክ እናት ንጽሕት መቅደስ ራሱ ክርስቶስ ሊቀ ካህናት ሆኖ የቀደሰባት ሌላ ካህን ያልገባባት በሯ የተቆለፈ ሲገባም እንደተቆለፈች ገብቶ እንደተቆለፈች የወጣባት የታተመች መቅደስ እሱ ብቻ የገባባት ንጽሕት መቅደስ ናት ብላ ነው ኦርቶዶክስ ቤተክርስቲያን የምታስተምረው።
አባታችን ቃለ ሕይወት ያሰማልን፣ ድንቅ ትምህርትን ያስተማሩን እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን ለማለት እወዳለሁ። እንግዲህ ያው ብዙዎች መነጋገሪያ እየሆነ ነው ይሄ አጀንዳ ማለት ነው። እንግዲህ መልስ የሰጡ ይመስለኛል። ቃለ ሕይወት ያሰማልን ማለት እወዳለሁ። ከዚህ በመቀጠል ደግሞ ያው ብዙዎቻችን እናውቃቸዋለን፣ ሊቀ ሊቃውንት ስምዐኮነ መልአክ በቲክቶክ የተፈጠረውን group እንግዲህ አንድ ለማድረግ እየጣሩ ያሉ ይመስለኛል። ምክንያቱም በ social media ም እንዳየነው ጠርተዋቸው እንዳናገሯቸው ሰምተናል። እና ይህን ነገር ምንድን ነው የተናገራቸው? ምንድን ነው ያወሯቸው? በቲክቶክስ ደግሞ መናፍቅ መባልስ ይቻላል ወይ? ብዙ አጀንዳዎች ያነሷቸው ነገሮች አሉ። እስቲ እሱን እንመልከትና ሀሳብ እንሰጣለን።
አንዳንድ እኮ ራሱ ልክ ሲኖዶስ የሚመስልህ ሰው አለ። ሲያርም እያወገዘህ መናፍቅ ብሎም ስም እያወጣልህ ቀላል ነው እንዲህ መናፍቅ መባል? እኔ ቀላል ስድብ እኮ አይደለም እውነት ለመናገር፣ ምክንያቱም አባ አጋቶንን ያናገረ ስድብ ነው። ከሃዲ ሲለው አይ ከሃዲ እንኳን አይደለሁም።
ድንጋይ ነክሰው ስንት ዘመን የኖሩት።
በቃ በሁሉም መታገስ ይቻላል። በሃይማኖትህ ግን መታገስ አትችልም። መናፍቅ መባል ቀላል ነገር አይደለም። እና አንዳንዱ ሰው እገሌ እኮ መናፍቅ ነው ሲል ትሰማዋለህ። ማን ነው እንደዛ ያለው? ሰውስ መናፍቅ የሚባል እንኳን በእኛ በዓለም ሕግ ራሱ ተጠርጣሪ ይባላል እንጂ ወንጀለኛ ይባላል? ፍርድ ቤት እስከሚፈርድ ድረስ ነው ግን እንደዛ የሚባለው። ፍርድ ቤት ሲፈርድ በቃ ወንጀለኛ ተብሎ ቅጣቱ ይሰጠዋል ማለት ነው። እኛ ጋር ግን ፍርድ ቤቱም ራሱ ዳኛውም ፖሊሱም ራሱ የሆነና ወንጀለኛውን ይዞ ራሱ ፈርዶ ራሱ አስሮ ምን ያመጣል? በቃ ወደ እንትን ይገባል ማለት ነው። ወደ ፍርድ ወደ ትክክለኛ ስያሜው ይሄ ነው ብሎ መጥራት ይጀምራል ማለት ነው። ግን ቤተክርስቲያን እስካላለች ድረስ ያ ስም አይሰጥም። እኛ ጋር የማየው ችግር ይሄ ነው። አንዳንዴ ያው መቼስ ሰው ያላገባትን ሴት በልቡ አግብቷት የሚኖር ሰው አለ አይደል? ያላቀፋትን ሴት በልቡ ሩካቤ የሚያደርግ በምኞት ማለት ነው፣ በፈቲው የሚደርስ ሰው ሊኖር ይችላል። እና ልክ እንደዛ ያልደረሱበት ደረጃ ላይ ደርሰው የሚፈርዱ የሚተቹ ሰዎች አሉ። ከቻሉ ለአንደበታቸው መዝጊያ ማኖር ነው። ካልቻሉ ደግሞ ለሚመለከተው አካልስ ቢያሳውቁ የሚል ሀሳብ አለኝ። እኔ እንዲያውም ማህበራዊ ሚዲያ ላይ ይሄን ያህል ጎበዝ አይደለሁም፣ ግን በምሰማቸው መተቻቸቶች፣ እርስ በርስ መመላለሶች ይታያሉ፣ ይሰማሉ። ከዚህ አንጻር ነው የምናገር። ባየኋት በጣም በጥቂት እውቀቴ ነው።
መተራረሚያ መንገዳችን ደስ አይልም። አሁን ቲክቶክም ላይ ቲክቶክ ተከታይ አይደለሁም፣ የለኝም፣ account ኡም ስለሌለኝ አልገባም። ግን እሰማለሁ ወይም በዩቲዩብም ሆነ በሌላ መንገድ አያለሁ። ቲክቶከሮችን መልስ የሚሰጡ ሰዎች አሉ። እንዴ ሲጀመር ይኸውልህ አንተ ለአንተ ለራስህ መልስ የምትሰጥ ከሆነ አካሄድ ልክ አይደለም። ብዙ ላይ ነው ያለህ ማለት ነው። እኔ ለእኔ መልስ እንዴት ልሰጥ እችላለሁ? ያ ሰው ማለት እኮ እኔ ነኝ። እሱ ማለት እኔን ነው። በቃ እንደዛ ነው ማሰብ ያለበት። አንዱ ራሱ ለራሱ ጴጥሮስ ለጳውሎስ መልስ እየሰጠማ ከሆነ ወንጌል አይሰፋም እኮ። እኔ ወንጌል እንዲሰፋ ከሆነ የተፈለገው አገልግሎቱ እንዲቀጥልና እንትን ከሆነ መተራረም ይኖርብናል። እርግጥ ነው አላጠፋም አልልም እኔ ወይም ሌላው አይጠፋም አይባልም። መተራረም ያለብን ግን በውስጥ መስመር በራሳችን መንገድ ነው እንጂ በህዝብ ፊት አይደለም መተራረም ያለብን። እናት ልጇን አጥባ አዘጋጅታ ኩላ ምን ብላ የምታወጣው ሰው ፊት ነው። ሰው ፊትማ ሲወጣ ተስተካክሎ ነው የሚወጣው። ስለዚህ መጀመሪያ ነው እንትን የምትለው ቤትህ ውስጥ ነው የምታስተካክለው። የለም ልክ አይደለም፣ ይሄን አይነት ትምህርት ማስተማር አልነበረብህም ብለህ ማድረግ ያለብህ እንደዛ ነው። የተግሳጽ ትምህርት የሚሰብኩ ሰዎች አያለሁ። አሁን ሲገስጹ መምህራንን ሳይቀር ነው ስም አንስተው ሲዘልፉ እሰማለሁ። የተግሳጽ ትምህርት አያስፈልግም ብለው ከሚያመኑት ውስጥ አይደለሁም። የተግሳጽ ትምህርት ብቻ መስጠትና የተግሳጽ ትምህርት ማብዛት ግን ልክ አይደለም። ምክንያቱም ክርስቶስም እንደዚህ አልሰበከም። ማቴዎስ 23ን የሰበከበት አንድ ቀን ትምህርት ነው። ከዛ ውጭ ያለውን ስታየው ግን የተግሳጽ ትምህርት በጣም ጥቂት ነው። ከዚያ ይልቅ ከተግሳጽ ይልቅ ትምህርት፣ ምክር ሰውን ያሳዝናል። ትምህርት እኮ ልዩ ልዩ ነው። ምዕዳን አለው፣ ተግሳጽ አለው እና እንዲህ እንዲህ አይነት ነገሮች ስላሉት መጠቀም ያለብን መጥቀም የሚችለውን ቃል ነው መጠቀም ያለብህ እንጂ እንደው እንደዛ ባይሆን እንደኔ እይታዬ መተራረም አለብን፣ እውነት ነው። ግን መተራረም ያለብን በሚዲያ ነው ብዬ በፍጹም አላምንም። እኔ የምበላውን መብል ወይም እኔ ቤቴ ውስጥ የምኖረውን ኑሮ አውጥተህ ሚዲያ ላይ ስለተናገርክ እኔንም ቤተክርስቲያኗንም አትጠቅም። እኔም ተበሳጭቼ እንደገና ያንተን ለማውጣት ነው እንጂ የምሞክረው ንስሐ አልገባም። በዚያ መንገድ ንስሐ አልገባም። ለምሳሌ ጴጥሮስን እንይ። አሁን ጴጥሮስ ካድ አይደል? ሲክድ ምንድን ነው የተደረገው? ጌታ ዘወር ብሎ አየው ነው የሚለው። ሌላ ምንም ያለው የለም። ግን ምን አለ ጴጥሮስ? ወተዘከረ ጴጥሮስ ቃሎ ለእግዚእ ኢየሱስ አይደለም የሚለው። ጴጥሮስ የጌታን ቃል አሰበ፣ ወዲያው ትዝ አለው ይላል። እኔ ኃጢአቴ ትዝ እንዲለኝ አይደለም ወይ አንድ አራሚ መትጋት ያለበት?
ሊቀ ሊቃውንት እንግዲህ ቃለ ሕይወት ያሰማልን። ትልቅ ነገር ነው። ምክንያቱም አንዳንድ ጊዜ በፌስቡክ ብዙ ጊዜ እንሰማለን እና አንዱ አንዱ መናፍቅ ይላል፣ አንዱ አንዱ በቅናትም በብዙ ነገር ብቻ ብዙዎቻችን በማናውቀው ሁኔታ እርስ በእርስ ቄሱም ዲያቆኑም ምዕመኑም እርስ በእርስ የተሰዳደበ ያለበት ሁኔታ ነው ያለው እና ክብረ ክህነትም በዚሁ ልክ እየተዋረደ ነው። ምክንያቱም አንድ ምዕመን ተነስቶ ከአንድ ካህን ጋር ሲሰዳደብ የሚውልበት ቲክቶክ platform ሆኗል እና ክብረ ክህነት ያለን ሰዎች በድቁናም በክህነትም በምናገለግል ሰዎች ራሳችንን ጠብቀን ማገልገል እንዳለብን በደንብ አበክረው ነግረውናል ማለት ነው። ስለዚህ እዚህ ላይ ትኩረት ማድረግ ይገባናል። ከዚህ በተረፈ ደግሞ እንግዲህ የመጨረሻ ፕሮግራማችን የምናደርገው ዘማሪት ፋንቱ እንግዲህ ይህን ሰሞን እየሰማችሁ ነው። መቄዶንያ 500 ሚሊዮን almost ግማሽ ሚሊዮን ደርሷል እና በጣም ጥሩ እየሄደ ነው። የኢትዮጵያ ሕዝብ ብዙ እየተባበረ ያለበት ሁኔታ ነው ያለው። ስለዚህ ዘማሪት ፋንቱ በእንባ ስለ ዶክተር ቢኒያም የመቄዶንያ መስራች የተናገረችው ልብ የሚነካ ንግግር አለ እና እስከ ዛሬ ሰምቼው አላቅም ነበር። በእርግጥ በጣም ልብ የሚነካ ነው። እስቲ ምንድን ነው ያለችው? ተከታትለን እንመለስ።
ይሄ ሰው ሀገር ነው። ሙስሊም የለም፣ ክርስቲያን የለም፣ ፕሮቴስታንት የለም። ኢትዮጵያን የምናይበት ቦታ ነው እና ምን ይለኛል? በእውነት እኔ እረፍት የለኝም። በእውነት ነው የምላችሁ፣ እግዚአብሔር ምስክሬ ነው። እና ምን ይላል? እኔ አሁን እንግዲህ አይበላም፣ ሁላችሁም እዛ ውስጥ ታውቃላችሁ፣ ቢኒያም አጠገቡ ያላችሁ ሰዎች እና አይበላም። እቺን ሽሮ ከነሱ ጋር የሚበላት ነው ሽሮ ማለት ነው። እኔ እኮ አልሰራውም እና እነሱ የሚበሉትን እኔ የምበላው አንድ ሰው ያስተዳድ አንድ ሰው ይገባ ነበር ከመንገድ እና እግዚአብሔር ይፈርድብኛል ይላል። እግዚአብሔር ምስክሬ ማለት ነው። በጣም ነው የሚጨነቀው። እረፍት የሚባል ነገር የለውም። እና የመጨረሻ መልእክቴ ምንድን ነው? እንደ ቀልድ እንዳታዩት።
አንዳንድ ጊዜ የተሰጠን ነገር እናጣለን። በረከት ሁሌ አይኖርም፣ ምርቃት ሁሌ አይኖርም። ስለዚህ እኔ በእውነት ነው የምላችሁ ለምንም አይደለም። ይሄ ሰው ሀገር ነው። እግዚአብሔር ስለ አንድ ሰው ብሎ ነው አይደለም አገሪቱን የሚምረው። አንድ ሰው ስለ አንድ ሰው ብሎ ነው። እኛ በእውነት በዚህ ሰዓት ስለ ቢንያም ብለን እኛ እኮ አሁን እንሄዳለን፣ እንረሳዋለን፣ የራሳችን ኑሮ እንበላለን፣ እንጠጣለን፣ እንኖራለን። ቢንያም እኮ እረፍት የለውም፣ በእውነት እረፍት የለውም። ይሄ ሊገባችሁ ይገባል። በቃ እረፍት የሚባል ነገር ቢንያም የለውም። እኔ እነግራችኋለሁ፣ የለውም እረፍት። አሁን አይተኛም ወይ ይጸልያል ወይ እና ስለ ድሆች እኔ አሁን የሆነ ሰው ሲሆን እንትን ልል እችላለሁ። በሰው ሰውኛ እግዚአብሔር ብቻ ነው ፍጥረታትን እኩል የሚወደው የሚያስተዳድረው ማለት ነው።
እሺ፣ እንዳዳመጣችሁት ነው። በጣም ትልቅ ነገር ነው የተናገረችው። ያው ብዙዎቻችን እናውቀዋለን ዶክተር ቢንያም፣ ስለሱ ምንም መመስከር የማይቻልበት ነገር ነው ያለው። ምክንያቱም አንዳንድ ጊዜ ስለ ሰው ተናግረን ያ ሰው ውዳሴ ከንቱ እንዳይገባ ብዙዎቹ ስለ እሱ የሚናገሩት ነገሮች እሱ ደግሞ እኔ አላረኩም፣ እንደዚህ አይነት ሰው አይደለሁም እያለ ራሱን ዝቅ የሚያደርግበት ነገር አለ። እሷ ግን በመድረክ እሱም ባለበት ነው የተናገረችው እና ትንሽ ልብ የሚነካ ነገር ሆኖ ስላገኘሁት ነው። እንግዲህ የዛሬ ፕሮግራማችን ይሄን ይመስል ነበረ። እንደወደዳችሁት ቪዲዮን ተስፋ አደርጋለሁ። ቪዲዮን ስትጨርሱ ሁል ጊዜ like ማድረጋችሁን አትርሱ፣ subscribe ማድረጋችሁን አትርሱ። በቀጣይ ለእናንተ የሚመጥን ቆንጆ ቆንጆ ፕሮግራም፣ አስተማሪ የሆኑ ፕሮግራሞችን ይዤላችሁ እመጣለሁ። ይህ የደጀ ሰላም YouTube channel ነው። ሰላም ነው።